السلام عليكم ورحمة الله وبركاته። ውድ የነጁ ቲዩብ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله። ዛሬ በለየት ባለ ቪዲዮ መጥቻለሁ። الحمد لله እቃዬ በሰላም ደርሶልኛል። አብዛኛዎቻችሁ ታውቃላችሁ እቃዬን ታርጎ አድርጌ ነበረ ማለት ነው። ሳላስበው ድንገት ባልዘጋጅበትም ግን ታማኝ ሰዎችን አግኝቼ በታማኝነት አድርሰውልኛል። እቤቴ እዛው ኮምቦልቻ ድረስ ነው ያመጡልኝ። በባህር ነበረ የላኩት ማለት ነው። ግን ምንም ሳይጎል እቃዬ ሳይፈታ እንዳስቀመጥኳት ሆና መታልኛለች። ምንም አልጠፋብኝም፣ የተሰበረብኝ ነገርም የለ እና በታማኝነት አድርሰዋል። እንግዲህ እቃችሁን ተቀባይ ስም ሁለት ሰውና እንደገና ደግሞ የኮድ ይሰጣችኋል። የኔ አሁን እንደምታዩት A024 ነው። ይሄ ኮዳችሁ መጥቷል፣ እቃ በዚህ ስም የተላከ ሲባል ኮዳችሁ ስንት ነበር ብለው ይጠይቃሉ። ኮዳችሁን ካላወቃችሁት የስም መመሳሰል ሊኖር ስለሚችል ትንሽ እነሱ ማጣራት ነገር አለ ማለት ነው። ይሄ ደግሞ ያው ለታማኝነት ሲባል ነው። ያው እኔ الحمد لله ኮዴም ሁሉንም ተስተካክሎ እቃዬ ቤቴ መጥቶልኛል ማለት ነው። እንግዲህ እንደምታዩት ገልብጬዋለሁ፣ ጨርሼ አውጥቼዋለሁ። እቃዬን check አድርጌያለሁኝ፣ ባዶውን አስቀርቼዋለሁ ማለት ነው። ሁሉንም እቃዬን አምጥቼ አብዛኛውን እኔ እቃ ነው እንጂ ያመጣሁት እና ብርድ ልብስ ነው እንጂ ልብስ ምናምን እንደዚህ አላበዛሁም። ለምን ካሁን በፊት ከአንድ አይሉ ሁለቴ ስመጣ ልብስ አምጥቼ ምንም የጠቀመኝ ነገር የለም። አሁን ድረስ ቁጭ ብሏል። አሁን ላይ አላመጣሁኝም ልብስ፣ እቃውን የጠቀለልኩባቸው ልብሶች ምናምን ነው እንጂ አላመጣሁኝም ማለት ነው። እዚህ መጥቶ የሚጠቅመን ነገር ከልብሱ እቃው ነው። ምንም እንኳ ተሰባሪ እቃ ቢሆንም የሚጠቅመን ይሄ ነው፣ እስከተሰበረ ኡምሩ እስካለቀ ድረስ ማለት ነው። ለምን ልብሱ ለእናንተም አልለብሱትም፣ እኛ መተን እዚህ አንለብሰውም። ለሰው ለስጦታም ደግሞ የሚበረከት ልብስ አይደለም የዛ ሀገር ልብስ ማለት ነው። እና አሁን እኔ የምላችሁ ነገር ልብስ ይዛችሁ እንዳመጡ በቻላችሁት በቃ አንዲትን ብርጭቆ ብትሆን ይዛችሁ ነው ቶሎ። በተለይ ደግሞ ድንገት ጎጆ ቤት ትዳር ለምትይዙ ድንገት ቤታችሁ ስትመጡ እንደገና ሀብላችሁ ስለሆነ የምታሟሉት ይዛችሁ እንደዚህ አንዳንድ ነገር ይዛችሁ ስትመጡ በቃ አትቸኳኮሉም። በተረጋጋ መንፈስ ሄዳችሁ መግዛት ያለባችሁን የቤት እቃ ትገዛላችሁ። እንደዚህ የተወሰነ አንዳንድ ነገር ስትይዙ ማለት ነው፣ በልብስ ፈንታ ማለት ነው። እና እኔ አልሐምዱሊላህ ያመጣኋቸው እቃዎች ምንም ነገር ሳይጎሉ ያው መጥተዋል፣ ጠቅመውኛልም እስካሁን ማለት ነው። ያን ያህል ገበያ ሂጄ እንትን ያልኩት ነገር የለኝም እና ለእኔ ያው ቆንጆ ሆኖልኛል ልላችሁ ፈልጌ ነው። እንዳለ እቃዎችን ሁሉ ከበርሜሉ አውጥቻቸዋለሁ ለእናንተ እንዲታዩ። እንግዲህ ይሄ ሁሉ ሁሉም በሰላም ነው የመጣው፣ ምንም አልሆነብኝም ማለት ነው። ሰዎቹ ደግሞ በጣም ታማኞች ናቸው። የሚኖሩት ጅዳ ነው። ነገር ግን እስከ መዲና ድረስ ሄደው ይልካሉ፣ ባሉበት ሰዓት ደግሞ ያደርሳሉ ማለት ነው። በጣም እኔም በጓደኛዬ ነው ያገኘኋቸው። የጓደኛዬ የወንድሟ ጓደኛ ነው ብላኝ ነው የሰጠችኝ። በነገራችን ላይ በዛው በተባለ ሰዓት ያን ያህል ለምሳሌ 2 ወር ይላሉ ወይም በአንድ ወር ከ15 ቀን ይላሉ። እንደዛ ብቻ ብለን ስላልደረሰ እነዚህ ታማኝ አይደሉም እንደዚህ እንደዚህ ምናምን ማለት የለብንም። የአየር ሁኔታው ምናልባት ለአንድ ወር የተባለው 2 ወር ሊቆይ ይችላል። 2 ወር የተባለው ደግሞ 3 ወርም ሊቆይ ይችላል ማለት ነው። መታገስ ግን ግድ ነው። ለዚህ ደግሞ መፍትሄው ቀደም ብለን እኛ እቃችንን መላክ። እንደምታዩት እንግዲህ እዚህ እንትን ጆክ የእንትን የዚህ የጠጉም ስለሆነ የጠጉም የራሱ ጆክ አለ፣ ፔርሙሶች አሉ፣ قدر طبخ አለ። قدر طبخ እንግዲህ ከሁሉም እቃዎች ከዚህ ውስጥ ካመጣኋቸው እቃዎች قدر طبخ ነው ምርጥ እቃ ማለት ነው። እዚህ የሚጠቅመን እቃ ምርጡ ሀገራችንም አለ፣ ግን ደግሞ በጣም ፔርሙሱና ያ እኔ እንጃ በጣም ቆንጆ እቃ ነው። قدر طبخ ከቻላችሁ ይዛችሁ ኑ። ያን ያህል አስፈላጊ አይደለም። እኛ ሀገር በክሰል ወይ በእንጨት ነው የሚሰራው ምናምን ይባላል። ግን ለሁሉም ነገር ቆጣቢ ነው። እንደገና ቶሎ የሚያደርስልን ነገር ስለሆነ ያው ይዛችሁ ብትመጡ ተመራጭ ነው ብዬ እላለሁ ማለት ነው። እንደምታዩት እኔ ትንሿ ናት፣ ትልቁ አይደለም ያመጣሁት። ኢንሻአላህ ደግሞ ቀስ በቀስ ትልቁ ይገዛል ማለት ነው። እዚህ ጋር ደግሞ የሳምቡሳ መጥበሻዎች ምናምን አሉ። እነዚህ መጥበሻዎችም በጣም ቆንጆ ናቸው። ዳቦ ራሱ ይጋግራሉ። የብረት ድስት ዳቦ አለ አይደለ? እንደዛ ይጋግራሉ። ቢላዋዎች አሉ፣ ማንኪያዎች፣ የሌለ ነገር የለም እላችኋለሁኝ። ያው ሴት ስትሆኑ ብዙ ነገር ስለሚያስፈልግ የቡና መፍጫው፣ ሳህኖቹ ምናምን በቃ ሁሉም ነገር ማለት ነው። እና እዚህ መታችሁ ቀጥታ ወደ መስራት ብቻ ነው እንደዚህ ይዛችሁ ስትመጡ ማለት ነው።
እነዚህ ሳህኖች ራሱ የሆነ ጊዜ ሳውዲ ላይ ለሮመዳን እርካሽ ሆኖ ነበረ ማለት ነው። ይሄ ደግሞ የማሳያችሁ የእንትን ነው፣ የ remote ማስቀመጫ፣ የ remote እና የስልክ ማስቀመጫ ግድግዳው ላይ ልጥፍ የሚል ነው። በጣም ልጆች እንዳይሰብሩት ምናምን ይረዳል ማለት ነው። እነዚህ እንትኖች ሳህኖች ተንዚል አድርገው ነበረ፣ እስከ ኩባያቸው ነው። አንድ የሩዝ ሳህን፣ አንድ የእንጀራ፣ የቁርጥ ሳህኖች እና ኩባያዎችም እነዚህ ያሉት ተንዚል ባደረገበት ሰዓት ገዝተናቸው ነበርና መጥተው አሁን ጠቅመውናል ማለት ነው። እነዚህ የጠቀለልኩባቸው እቃውን የተጠቀለለበት ልብሶች ናቸው። ወደ ቀጣይ ስንሄድ ደግሞ ብርድ ልብስ አለ ማለት ነው። ብርድ ልብሶች ለኢትዮጵያ የሚጠቅሙ የሆኑ በጣም እቺ አሁን የማሳያችሁ መስገጃ ነገር ናት። እቺ እንትን ቀለል ያለችው ብርድ ልብስ ናት፣ ግን በጣም ነው የምሞቀው። ምርጥ የሆነ የብርድ ልብስ ናት። ለአያያዝ ትመቻለች። እዚህ ስትለብሷት በጣም ነው የምትሞቀው። ምርጥ የሆነች ናት። ትልቁን አንድ ጨምረን ሻንጣችን ሙልት ከምናደርግ እዚህ አምጥተው ራሱ ሁል ጊዜ የሚለበስ ነገር አይደለም። ለምን ላስተጣጠብ በጣም ስለሚከብድ ማለት ነው። እነዚህ ግን ምርጥ ናቸው። በቃ ለብሳችሁ ብታድሩ ሞቅ ነው የምትለው፣ በጣም ነው የሚሞቁት። እንደዚሁም ስትንቀሳቀሱ በክረምት ብለብሷቸውም በጣም ምርጥ ናቸው። ከነዚህ ከሁለቱ ደግሞ ተለቅ ያለችው ደግሞ ይቺ ናት። እቺ ከነዛ ከሁለቱ ተለቅ ትላለች። እንደገና በጣም ደንዳናም ናት። ግን በጣም ነው የምትሞቀው ይቺ ራሱ በጣም ምን ልበላችሁ፣ በዛ ላይ ልስልስ ስለምትል በጣም ምቾት አላት። በጣም ትልቁ ደግሞ እንግዲህ ያልጋ ልብስ ጠጉሙ ማለት ነው። ከነ ሸርሸፉ ከነ ትራሱ baby ትራስ ሁላ ያለው ማለት ነው። የዚህ አይነት ሁለት ነው ያመጣሁት። አንዱን አንጥፌዋለሁኝ አልጋዬ ላይ ያሳያችኋለሁ ወደ መጨረሻ። ይሄ ያልተነጠፈው ነው ማለት ነው። ግን ይሄም ምርጥ ነው በጣም፣ ግን ትልቅ ስለሆነ ያው አስቸጋሪ ነው የሚሆነው እኛ ሀገር ላይ ተቀላችሁ። ይሄ ራሱ የራሱ እንትን ነው፣ ውስጡ ሸርሸፉ የሚነጠፈው ነው። ግን አተላ በጣም ትልቅ ነው ከምንም በላይ ማለት ነው። እንግዲህ እንደምታዩት ባለመጣጥ ነው፣ ከፍራሹ ጋር መጣጥ ታስሩታላችሁ። እና የሁለተኛው የ baby ትራስ ናት ይቺ። Baby ትራስ እኔ ስለሌለኝ እነዚህን አላለበስኳቸውም። እነዚህ baby ትራስ የራሱ ናቸው። ይህን የሚመስል ከራሩ ማለት ነው። በኋላ ላይ ያሳያችኋለሁኝ። እና ያመጣኋቸው እቃ በጥቅሉ እነዚህ ናቸው። እንደምታዩት እንግዲህ ከዚህ ሁሉ ይጠቅማል የምትሉት እቃውና ብርድ ልብሱ ነው። ሌላው ነገር እዚህ ሁሉም አለ፣ ብርጭቆ ምናምን አምጥቻለሁ፣ ግን ያን ያህል አይደለም አስፈላጊነቱ። እዚህ ደግሞ ይኸው እንደምታዩት ያሳየኋችሁ ብርድ ልብስ አልጋዬ ላይ ስላነጠፍኩት ይሄንን ይመስላል ማለት ነው። እና ስለተከታተላችሁ ከልብ አመሰግናለሁ። Share፣ like በማድረግ ቪዲዮዬን ተደራሽነት እንዲኖረው አድርጉልኝ። Comment ላይ አስተያየት አስቀምጡ። والسلام عليكم ورحمة الله وبركاته።